الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ طيب أحسنت، أخذنا ما يتعلق بفضل جعفر بن أبي طالب رضي الله تعالى عنه. فما اسمه؟ جعفر بن أبي طالب وأبو طالب عبد مناف. إذن اسمه من؟ جعفر بن عبد مناف بن عبد المطلب بن هاشم، نعم، ابن عبد مناف بن قصي. فكنيته أبو عبد الله، أبو المساكين لقبه. نعم. فمتى ولد؟ عمار قبل بعثة النبي صلى الله عليه وسلم بنحو 20 سنة. النبي صلى الله عليه وسلم ከመላካቸው በፊት በ20 ዓመት አካባቢ። وهو أسن من علي بكم؟ ب10 سنين، በ10 ዓመት ከአሊ ይበልጣል። متى أسلم؟ قيل بعد 15 رجلا، 25 رجلا، وقيل بعد 31. ከ25 ወንድ በኋላ አው ደግሞ ከ31 ሰው በኋላ ተብሏል። متى هاجر؟ في السنة الخامسة تقريبا هاجر إلى الحبشة، وأي في السنة الخامسة من البعثة النبي صلى الله عليه وسلم ከተላኩ በኋላ በ5 ዓመት ማለት ነው። وأما إلى المدينة في السنة السابعة بعد فتح خيبر، له هجرتان. وكان من أشبه الناس بالنبي صلى الله عليه وسلم، أشبه خلقه وخلقه. فزوجته أسماء بنت عميس، أظن قلنا بنت أبي عميس، لا، أسماء بنت عميس أخت سلمى بنت عميس. فقال رحمه الله عن أبي هريرة رضي الله عنه. طيب نرجع. قال الآجري رحمه الله: جعفر بن أبي طالب رضي الله عنه أخو علي بن أبي طالب رضي الله عنه قتل على عهد رسول الله في بعض غزواته. በነቢዩ صلى الله عليه وسلم ጊዜ በከፊል ዘመቻዎቻቸው አይ ሙታ ላይ የተገደለ። فقاتل قتالا شديدا حتى قطعت يداه. ብርቱ የሆነን መጋደልን ተጋደለ እጆቹ እስኪቆረጡ ድረስ። قال فيقال إنه أخذ الرمح بذراعيه، በሁለት እጆቹ ሩምሕ ጦሩን ይዟል። فقاتل حتى قتل رضي الله عنه فجعل الله له الكريم في الجنة. كريم ክቡር የሆነው አላህ سبحانه وتعالى አደረገለት ጀነት ውስጥ جناحين مرصعين بالدر، جناحين محليين أي مرصعين ማለት የተቀቡ ማለት ነው። የተቀቡ ብረት ላይ አው ወርቅ ማዛ ብረት ላይ አው ፊዳ ላይ ከወርቅ ከላይ ስትቀባው ሐላህ ይባላል። ረሳዕ ሙረሳዕ ያን ሁለት ክንፎች ናቸው። ሙረሳዒን ቢዱር በዱር ከእንቁ የተቀቡ አው በእንቁ የተነከሩ ከእንቁ የሆኑ ማለት ነው። የጢሩ ቢሂማ ፊል ጀና ጀነት ውስጥ የሚከንፍባቸውን አላህ ሁለት ክንፎችን አደረገላቸው በዱር ያማሩ አደረገለት። الجزاء من جنس العمل من ترك لله شيئا عوضه الله خيرا منه። አላህ የሆነ ነገር ከአንተ የሆነውን ነገር ከያዘብህ አው ደግሞ ለአላህ ብለህ ካጣኸው አላህ Subhanahu Wa Ta'ala የተሻለውን ይተካልሃል።
ሁለት እጆቹን በአላህ መንገድ ሲያጣ አላህ የተሻለ የሆኑ ክንፎችን አደረገለት ወደ ጀነት የሚበርባቸው። قال وقد كان هاجر إلى الحبشة ወደ ሐበሻ ተሰዶ ነበር እንደሚታወቀው። قال فلما قدم ሲመጣ استقبله النبي صلى الله عليه وسلم ነብዩ صلى الله عليه وسلم ተቀበሉት። فعانقه ተቀበለው ነብዩ صلى الله عليه وسلم فሙዓነቃ አረጉት። ሙዓነቃ ማለት አይ በአንገት ሰላም መባባል ነው። በሁለት በኩል ሙዓነቃ ይባላል። ይሄ ነው ሱናው፣ ይሄ ነው ሸሪዓዊው ሰላምታ። كان أصحاب رسول الله إذا التقوا تصافحوا وإذا قدموا من سفر تعانقوا። የነብዩ صلى الله عليه ባልደረቦች ሐሰን አልበስሪ እንዳለው ሲገናኙ አይ ተለያይተው አው ደግሞ ከቤታቸው ወጥተው ከጓደኞቻቸው ይጨባበጡ ነበር። ይሄ ነው كيف ይሄ አይደለም ሱናው። በል ስታገኘው ወንድምህን መጨባበጡ ነው። ፈድል መጥቶበታል በመጨባበጡ ወንጀላቸው ይታበሳል የሚለው ሐዲስ ላባስ። አማ ከሰፈር ከሆነ ከጉዞ ከሆነ ከሌላ ቦታ የመጣው ሙዓነቃ ታደርገዋል። ሙዓነቃ ማለት በትከሻ በሁለት በኩል መሳሳም ማለት ነው። አማ ብዙ አረቦች ጋር ያለው አሁን በጭንቅላት ሰላምታ ይሄ ከሱና አይደለም። አው ደግሞ እኛ ጋር ያለው የፈረሱ በትከሻ ለትከሻ ኸጣ ሐበሻ ላይ ይታወቅ ነው፣ ሌላ ቦታ አይታወቅም። ሸሪዓዊው ሰላምታ አይደለም። ሸሪዓዊው ሰላምታ ለዛ መተቃቀፉ ማለት ነው። በትከሻ ለትከሻ ሙዓነቃ ነብዩ ሰለላሁ ዐለይሂ ወሰለም ሲመጣ ሙዓነቃ አረጉት። ስለዚህ ተንቢህ ይደረጋሉ ወንድሞች እንደዚህ አይነቱን ሸሪዓዊ የሆነውን ሐል አላህ ሊቀማን አይገባም። አንዳንዶች ኢህራጅ ያደርጉሃል መጥተው ከዛ اتركوا هذا الذي باليد هذا اتركوا ይሄ እንትን የለም። ሙዓነቃ ግን ከተገናኙ ሙሳፋሃ ታደርጋለህ። ከሰፈር ከሆነ የመጣው አውርቆ ከሆነ የመጣው ያኔ ሙዓነቃ ታደርገዋለህ፣ መጥተህ ትተናነቀዋለህ ማለት ነው። قال وقبل ما بين عينيه አይኖቹ መሃል ያለውን ሳሙ ነብዩ ሰለላሁ ዐለይሂ ወሰለም። ውዴታቸው ለወደዱት ያጎታቸው ልጅ ሐቢባቸው እሳቸውን የሚመስለው ሰልሞ ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ሙሽሪኮች እንደዛ አዛ አድርገው ያራቁት ከ10 ዓመት በኋላ ሲመጣ 10 ምናምን 12 ዓመት አካባቢ ነብዩ ሰለላሁ ዐለይሂ ወሰለም በደስታቸው ሙዓነቃ አድርገው አይኖቹ መሃል ሳሙት። በል በየትኛው የበለጠ እንደተደሰቱ አላቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال وقد كان ولد لجعفر ለጃዕፈር ተወልዶለት ነበር አብዱላህ ወሙሐመድ من أسماء بنت ዑመይስ አብዱላህና ሙሐመድ ከአስማ ቢንት ዑመይስ ተወልዶለት ነበር። ማን ቀራ? አሁን ዛሂሩ እናታቸው አንድ ነች። ሌላ አላየውም ተርጀማው ላይ ጃዕፈር ከአስማ ውጪ ማለት አግብቶ ነበር። ላ በል አሁንም ሶስቱም ሸቂቆች ናቸው ማለት እናታቸው አንድ ነች። قال عن أبي هريرة رضي الله عنه ግን ቆይተዋል እነዚህ አብዱላህ ብን አቢ ጃዕፈር ሙሐመድ ታወቁ መርጂዎች ነበሩ፣ ሰሃቢዮች ናቸው። አብዱላህ ሰሃቢይ ነው፣ ሙሐመድም ሰሃቢ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ተወልደው ነብዩ ሰለላሁ ዐለይሂ ወሰለም አግኝተዋል። ብዙ ሐዲሶች አሏቸው። ከነብዩ ሰለላሁ ዐለይሂ ወሰለም ጋር የሆኑ ነበር። በነብዩ ሰለላሁ ዐለይሂ ወሰለም ሲወጡ ሰፈር ወጥተው ሐጅ ወጥተው ማደገዝ ወጥተው ሲመለሱ የሚቀበሏቸው የበኑ አብዱል ሙጠሊብ ታዳጊ ልጆች ነበሩ። እነዚህ ይሄዱላቸው እነሱ ነበር የሚቀበሏቸው። ይህ አሁን ሰዎች ዘንድ የምታዩት ትልቅ እንግዳ ሲመጣ በልጆች መቀበል ምናምን ያ አስሉ ያ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰፈር ወጥተው ሲመጡ እነዚህ ልጆች ይቀድሙ ነበር። አይ በእነሱ ይቀበሏቸው ነበር። መጥተው አንዱን ሩበማ ከፊት ለፊት አንዱን ከኋላ አድርገው አዝለው ሶስት ሆነው በአንድ መጓጓዣ ላይ ይገቡ ነበር። አብዱላህ ኢብን ዙበይር፣ ኢብን አባስ፣ አብዱላህ ኢብን ጃዕፈር። نعم السائب بن يزيد قال استقبلنا رسول الله صلى الله عليه وسلم من ثنية الوداع. قال وقد كان ولد لجعفر عبد الله ومحمد من أسماء بنت عميس. قال عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم رأيت جعفرا له جناحان يطير بهما. رأيت جعفرا አይቻለሁ አሉ صلى الله عليه وسلم። له جناحان ሁለት ክንፎች ያሉት ሆነው يطير بهما የሚበርባቸው ወደ ጀነት የሚበርባቸው ሁለት ክንፎች ኖረውት አየሁኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال صحيح لغيره። قال صحيح لغيره رواه الآجري ورواه البخاري من حديث ابن عمر.
قال عن أبي أمامة عن رسول الله صلى الله عليه وعلى آله وسلم قال أبو أمامة صدي بن عجلان الباهلي قال ثم انطلق بي ከዚያ ተጓዙብኝ በኒ አይ መላእክቶች ይዘውኝ ተጓዙ። يعني في الجنة ጀነት ውስጥ። ይሄ በመናማቸው ነው። ነብዩ صلى الله عليه وسلم አላህ ባሳያቸው መናማቸው ያዩት እውን ነው። ከዚያ ወደ ጀነት ተካሄደብኝ፣ አይ ወደ ጀነት ይዘውኝ ሄዱ ማለት ነው። قال حتى أشرفت على ثلاثة يشربون من خمر لهم حتى أشرفت أي قمت اطلعت እስክቆም ድረስ ቆሜ እስካያቸው ድረስ ማለት ነው። على ثلاثة ሶስት ሰዎች ላይ ثلاثة رجال يشربون من خمر لهم ከኸምር ከነሱ የሆነ ኸምር እየጠጡ አይ ኸምር አላቸው ከዛ እየጠጡ አየሁኝ ሶስት ሰዎችን ነብዩ صلى الله عليه وسلم። قال قلت من هؤلاء يا جبريل ጅብሪል እነዚህ ሶስቱ ማን ናቸው ብዬ ጠየቅኩኝ። قال هؤلاء زيد بن حارثة وجعفر وابن رواحة رضي الله عنهم እነዚህማ ዘይድ ብን ሐሪሳ ጃዕፈርና ኢብን ረዋሓ ናቸው። አይ ሶስቱ ኡመራዎች ሶስቱ ሞታ ላይ ኡመራ ተደርገው የተላኩት አንድ ላይ የተገደሉት ጀነት ውስጥ ከኸምር የሆነ የጀነት ኸምር الذي لا غول فيه ولا هم ينزفون ከዛ ነገር አይሰክሩም አይታመሙም። የዱንያ ላይ ያለው ኸምር ስሜት ዱንያ ላይ ያለው ኸምር ወይ ጭንቅላትን ይቀይራል፣ አው ራስን ይቀይራል፣ አው ደግሞ ሆድን ያሳምማል። የመሳሰለው ነገር እንከን አላህ ጀነት ውስጥ ኸምር እንዳለ ሲነግር እነዚህን የዱንያ የኸምር እንከኖችን አጠራ። ከዛ ነገር لا فيها غول ولا هم عنها ينزفون لا يصدعون عنها ولا ينزفون። ያቺ የጀነት ስሙ ነው ኸምር ዱንያ ወይላ ያ የጀነት ኸምር ነው። አላህ Subhanahu Wa Ta'ala ለዛ ያደረገበት من خمر لذة للشاربين لذة للشاربين ከዛ ሲጠጡ አየኋቸው አሉ ነብዩ صلى الله عليه وسلم። قال عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وعلى آله وسلم لجعفر أنت أشبههم بي خلقا أنت أشبههم لي خلقا ويحتمل أن يكون خلقا أنت أشبههم أنت የበለጥክ የመሰልከው ነህ بي በኔ خلقا አፈጣጠር የበለጠ እኔን የመሰለው አንተ ነህ አሉት ነብዩ صلى الله عليه وسلم። አይ ከማን ከዓሊና ከዘይድ ብን ሐሪሳ እንዳሳለፍ ነው የሐምዛ ልጅ ኡማማ ነች። ኡማማ ቢንት ሐምዛ ብን አብዱል ሙጠሊብ። ፈነብዩ صلى الله عليه وسلم ዑምረቱል ቀዳ ገብተው ሲወጡ ተከተለቻቸው። ልጅ ነበረች ያኔ ህፃን፣ ያ ዓም ያ ዓም እያለች ከዚያ ፋጢማ ያዘቻት። ከዛ በኋላ ተጨቃጨቁባት። ያኔ ዓሊ እኔ ነኝ የምወስዳት ምክንያቱም የወንድ ያጎቴ ልጅ አለች አለ። ጃዕፈር ያጎቴ ልጅ አክስቷ እኔ ጋር ነች አለ። ዘይድ ብን ሐሪሳ የወንድሜ ልጅ ምክንያቱም ነብዩ صلى الله عليه وسلم ሐምዛና ዘይድ ብን ሐሪሳ ላይ ሙአኻ አድርገው ነበር መጀመሪያ ላይ አኻ ረሱላስ በይነ ሐምዛ ወበይነ ዘይድ ብን ሐሪሳ ሁለቱን ወንድማማችነት ፈጥረው ነበር ትስስር ሲፈጥሩ ያኔ በዛ ስለሆነ የወንድሜ ልጅ ነች እኔ ነኝ የምወስደው። ነብዩ صلى الله عليه وسلم ለጃዕፈር ፈረዱለት። ተደሰተ ሲፈርዱለት። በሌላው ሪዋያ እንደመጣው ቃለ ፈሐጀለ ሐጀል ማለት በአንድ እግሩ መዝለል ነው። አንድ እግሩን ይዝና ወደ ላይ አድርጎ በአንድ እግሩ ከደስታ ይዘላል። በአንድ እግሩ ብቻ ይሄዳል ይዘለለ ማለት ነው። ይሄ ሐጀለ ይባላል። ምንድነው ብሎ ሲጠይቁት ነብዩ صلى الله عليه وسلم قال شيء رأيتهم يصنعونه في الحبشة بملوكهم ሐበሻ ላይ ሙሉካቸው ንጉሳቸው ላይ ሲያረጉለት እንዲህ ያየሁት ነገር ነው አለ። አይ ሲደሰቱ አው ደስ ሲላቸው ያረጉታል። ያንን አደረገ ከደስታ ማለት ነው። ነብዩ صلى الله عليه وسلم ስለፈረዱለት ሰው ውድ ነበር። አላሁ ሙስታን ሩበማ ዛሬ እኔ አልፈልግም ብሎ ይጨቃጨቃሉ። በዛ ሐል ላይ አላህ ነው የሚያቀረው። ብቻ ሁሉም የኔ መሆን አለባት በሚል ነው። ልክ ሲፈርዱለት ነብዩ صلى الله عليه وسلم ደስ አለው ጃዕፈር رضي الله عنه ያጎቱን ልጅ ፈወሰደ። አንተ አሽባሁሁም ቢ ኸልቃ ኸልቅ እኔን የምትመስለው አፈጣጠር እኔ ነኝ አሉት። እኔ አንተ ነህ አሉት ነብዩ صلى الله عليه وسلم። ኸልቃ አሳልፈናል ኹሉቃ በሚለውም نعم። قال وقال لعلي ለዓሊ ብለው አሉት ነብዩ صلى الله عليه وسلم አንተ አኺ ወሳሂቢ አንተ ወንድሜ ባልደረባዬ ነህ። ነብዩ صلى الله عليه وسلم ሙአኻ አድርገው ነበር። ሁለት ሁለት ሲያደርጉ ዓሊን አኹ ራሳቸው ወንድም አድርገውታል። ወአንተ ሚኒ ወአና ሚንክ አንተ ከኔ ነህ እኔም ካንተ ነኝ አሉ ነብዩ صلى الله عليه وسلم። አይ በመረዳዳት በመተጋገዝ ወላ يقضي عن الدين إلا علي ዓሊ ነው የሚከፍልልኝ አሉ ነብዩ صلى الله عليه وسلም። እንዲሁም ሲሰደዱ ቤት ላይ ተክተው ተሄዱት አማናን የሚመልሰው እሱ ነው ዓሊ رضي الله عنه። ሻሂድ ይህ የጃዕፈር ፈድል ነው በትንሹ የተጠቀሰው እዚህ ቦታ ላይ። ቀጣዩ ባቡ ፈድል ሐምዘት ብን አብዱል ሙጠሊብ رضي الله عنه። ሐምዘት ብን አብዱል ሙጠሊብ أسد الله وأسد رسوله ሰለላሁ ዐለይሂ ወዐላ ወሰለም። ሐምዛ ኢብን አብዱል ሙጠሊብ ወማ አድራክ መን ሐምዛ فأسد الله وأسد رسوله الدرغام أبو يعلى ويقال أبو عمارة حمزة بن عبد المطلب بن عبد مناف حمزة بن عبد المطلب ابن هاشم بن عبد مناف عم رسول الله صلى الله عليه وسلم عم رسول الله صلى الله عليه وسلم وكان فلدا للنبي صلى الله عليه وسلم ከነብዩ صلى الله عليه وسلم አጎታቸው ነው ወንድማቸው ነው በጡት አኳያቸው ነበር ነብዩ صلى الله عليه وسلم። وقيل أسن من النبي بسنتين وقيل بأربع ከነብዩ صلى الله عليه وسلم በሁለት ዓመት ነው የሚበልጠው ተብሏል። አው በሶስት ዓመት በአራት ዓመት አቅረቡ የመጀመሪያው ነው በሁለት ዓመት اعتماد አድርገው የሚጠቅሱት። طيب አሁን የነብዩ صلى الله عليه አጎት ነው አይደለ? ይሄ በአባት ነው የነብዩ صلى الله عليه አጎት በአባት ነው። በእናትም ዝምድና አለው በእናት ምክንያቱም አብዱላህ ኢብን አብዱል ሙጠሊብ የነብዩ صلى الله عليه አባት ለአቅመ አዳም ሲደርስ አባቱ አብዱል ሙጠሊብ የነብዩ صلى الله عليه አያት ሄዶ ኺጥባ አደረገለት። ብዙ ሴቶች ይፈልጉ ነበር አብዱላህን ማግባት። كانوا يقولون في وجهه نور فلا نراه إلا يلد نبيا ፊቱ ላይ ኑር አለ ነብይ የሚወጣበት ነው የሚመስለን ብለው ሁሉም ሴቶች በራሳቸውን አርድ ያደረጉበት ሴቶች ነበሩ። ተርጀማ እንደተጠቀሰው ሲራ ላይ አብዱል ሙጠሊብ ሄዶ ግን የሚወደው የሚመርጠውን ቤተሰብ ንጹህ የሆኑ በዘራቸውም የተመረጡ የሆኑ በክብራቸውም ሄዶ አሚና ቢንት ወህብ ኢብን አብድ መናፍ ኢብን ዙህር ኢብን ኪላብ ኢብን ዙራ ማዛ ኢብን ዙህራ ኢብን ኪላብ የሆነችዋን ከነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ብቻ ራቅ ያለ ሄዶ እሷን ኺጥባ አደረገለት። ኺጥባ አደረገለትና ለአብደላህ ዳረው። ማንን? አሚና ቢንት ወህብ፣ አሚና ቢንት ወህብ ኢብን አብድ መናፍ። አብዱል ሙጠሊብ ለልጁ አሚናን ዳረ። በዛውም እሱ ከዛ ቤት አገባ። አብዱል ሙጠሊብ ራሱ ያኔ ልጁን ድሮ ለሱም ይዞ መጣ። ማንን ነው ያመጣው? እህቷን አይደለችም። አንዳንዶች እህቷን ያላ እህቷን ሳይሆን ሃለህ ቢንት ኡሀይብ ኢብን አብድ መናፍ ትባላለች። ያጎቱ ልጅ ነው። ያጎቷ ልጅ የአሚና ያጎቷ ልጅ ያኔ አሚና ለነብዩ ሰለላሁ ዐለይሂ ወሰለም ማዛ ለነብዩ ሰለላሁ ዐለይሂ አባት ለአብዱላህ የአጎቷን ልጅ የሆነችዋን ደግሞ ሃላ ቢንት ኡሀይብ ኢብን አብድ መናፍ የተባለችውን አብዱል ሙጠሊብ ለራሱ አገባ። ሃላ ቢንት ኡሀይብ ኢብን አብድ መናፍ። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ተወለዱ። አመት አካባቢ ማዛ ላ በል አብዱል ሙጠሊብ ቀድሞ ወለደ። አብዱል ሙጠሊብ ወለደ ከማን? ከሃላ። ማን ተወለደለት? ሐምዛ። ያኔ ሐምዛ እናቱ ማነች? ሃላ ቢንት ኡሀይብ ኢብን አብድ መናፍ የአሚና ቢንት ወህብ ያጎት ልጅ ነች። ያጎት ልጅ። ስለዚህ አብዱል ሙጠሊብ አገባችው፣ ወለደ። ሐምዛ ተወለደለት። ከሁለት ዓመት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ተወለዱ። አብደላህ ተወለደለት ማለት ነው። አሚና ወለደች። ያ ስለሆነ የነብዩ ሰለላሁ ዐለይሂ ወሰለም አጎት ነው። ከነብዩ ሰለላሁ ዐለይሂ ወሰለም ተቀራራቢ ነው። በሁለት ዓመት ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ከጠቡበት ጠብተዋል፣ ከሰወይባ ጠብተዋል፣ ከሰወይባ ጠብተዋል። የነብዩ ሰለላሁ ዐለይሂ ወሰለም የጡት ወንድም ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲያገቡ فقال علي رضي الله عنه يا رسول الله تتنقل في قريش وتدعنا ቁረይሾች መሃል ግራ ቀኝ እያልክ ታገባለህ እኛን ትተወናለህ፣ ከበኑ ሃሽም አላገባህም አላቸው ነብዩ ሰለላሁ ዐለይሂ ወሰለም። قال من عندك؟ قالت ابنة حمزة كانت من أحسن النساء وأجمل النساء። የሐምዛ ልጅ ያቺ ኡማማ ማለት ነው። የሐምዛ ልጅ አለ። አይ ከበኑ ሃሽም ነብዩ ሰለላሁ ዐለይሂ ወሰለም። فقال إنها لا تحل لي وإنها ابنة أخي من الرضاعة። ነብዩ ሰለላሁ ዐለይሂ ወሰለም እሷ አይቻ አትቻለልኝም ለኔ ምክንያቱም የወንድሜ ልጅ ነች ከጥቤ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐምዛ የነብዩ ሰለላሁ ዐለይሂ ወሰለም ወንድም ነበር። ልጁን ማግባት ያልፈለጉት ለዛ ነው። على كل ሐምዛ ኢብን አብዱል ሙጠሊብ هو عم رسول الله صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ወሰለም አጎት ነው። وهو أخو النبي صلى الله عليه وسلم من الرضاعة ከጡት የነብዩ ሰለላሁ ዐለይሂ ወሰለም ወንድም ነው። وهو أيضا ابن فبنت عم والدة رسول الله صلى الله عليه وسلم من ماذا من جهة أمه ከእናቱ በኩል ደግሞ በእናቱ በኩል የእናት የነብዩ ሰለላሁ ዐለይሂ ወሰለም فእናት የአምና ያጎት ልጅ ልጅ ነው። ያጎት ልጅ ልጅ ነው። ኩንያው ማን ነው?
ፈብዙዎቹ አቡ ዑማራ የሚለውን ያስቀድማሉ። ሌሎች አቡ ያዕላ ብለው ወደዚህ ይዘነበላሉ። ኢማሙ አነወዊ ያስቀመጠው አሕሰን ነው። ተህዚብ አልአስማእ ወሉጋት ላይ ቃለ አቡ ያዕላ ወአቡ ዑማራ በይ በሁለቱም ኩንያ ይታወቅ ነበር። ላባስ አንድ ሰው ሁለት ኩንያ ሊኖረው ይቻላል። ሰው ማይረብሽ ከሆነ የሚታወቅ ከሆነ በሁለቱም። ብዙ ከሰለፎች ተገኝቷል። ለምሳሌ አቡ ኢክሪማ ወአቡል ወሊድ አንድ ሰው ነው። ወአቡ ፉላን ወአቡ ፉላን፣ አቡ ቱራብ ወአቡ الحسن لا بأس። وأيضا ليهنك العلم أبا المنذر أبو المنذر أبي بن كعب أبو المنذر ነበር። አቡ ጡፈይልን ተርጀማው ላይ የሚያስቀምጡት አቡ ጡፈይልን። ይህ የሚያሳየው በሁለት ኩንያ ቢታወቅ ችግር የለም። በተለይ የሚቸገር ሰው ኩንያ አውጥቶ ከዚያ በኋላ ልጁ መጥቶ ሌላ ስም ይሰጠዋል። ከፊል ሰዎች በልጁ ኩንያ አድርገው ይጠሩታል፣ ከፊል ሰዎች በዛ ኩንያ ይጠሩታል። لا بأس በሁለቱም። ስለዚህ ሐምዛ ሁለት ኩንያ ነበር፣ አቡ ዑማራ ወአቡ ያዕላ። وكان له من الولد። ስለዚህ አሁን መጀመሪያ ከእድሜው ጋር በተያያዘ ከነብዩ ሰለላሁ ዐለይሂ ወሰለም በሁለት ዓመት ነው የሚበልጠው። በሁለት ዓመት ይበልጣል ማለት ከነብዩ ሰለላሁ ዐለይሂ ወሰለም በፊት ከዓመል ፊል በፊት በሁለት ዓመት ነው የተወለደው ማለት በሁለት ዓመት አው በአራት ዓመት በሌላኛው ቀውል። وكان له من الولد ከልጅ ነበረው ያዕላ ነበረው። وكان يكنى به አቡ ያዕላ ተብሎ በሱ ይጠራበት ነበር። ወዑማራ يكنى به أيضا ዑማራም እንዳሳለፍነው አቡ ዑማራም ይባላል ሁለት። ወዓምር ዓምር ይባላል። ቃሉ ደረጅ ማለት አይሞቷል በጊዜ ማለት ነው። አልቆየም እንደ ሌሎች ልጆች የሐምዛ ልጆች አልታወቀም። ግን መታወቅ ያለበት ሐምዛ አሁን ዝርያ አለው የለውም? የለውም። ልጆች ነበሩት የተወሰነ ጊዜ ቀጠለ፣ ከዛ ተቋርጧል። ላ ዓቂበ ለህ። ዑለማዎች ሁለት ነገር ይላሉ። ላ ወለድ ለህ ማለት ልጅ የለውም አልተወለደለትም። ላ ዓቂብ ለህ ከተባለ ተወልዶለት ሊሆን ይችላል። ወልደዋል፣ ልጆቹም ወልደዋል፣ ከዚያ ተቋረጠ። ይሄ ላ ዓቂበ ለህ ይባላል። አይ የቀጠለ ዝርያ የለውም ተቋርጧል ማለት ነው። ይሄን ማን ነው የሚያውቁት? ዑለማዎች ነሰብ ዘር የሚያውቁት ዑለማዎች እነዛ እያንዳንዱን ተንትነው ያወጡታል። እከሌን ወለደ እከሌን ወለደ ከዚህ በኋላ የለም ይላሉ። ይሄን ዑለማዎች አሉት። ዑለማው ነሰብ ዒልም ነሰብ ራሱን የቻለ ዒልም ነው። የዘር ሐረግ ማወቅ ይሄ ማን ወለደ፣ እነዚህ ማን ወለዱ፣ እሱስ ማን የት ደረሰ። አላህ Subhanahu Wa Ta'ala ቁዋ የተሰጣቸው አማ ዑለማዎች እና አሰማዓኒ፣ አስዩጢ፣ ኢብን ሐዝም፣ አልቀሸንዲ أو كذا صاحب كتاب صبح العشاء እነዚህ አያ ናቸው ስለ ነሰብ ሲያውቁ ስለ ዘር። አላኩልን ሐምዛ ልጆች ነበሩት። አዎ ግን አቂቡ አልቀጠለም። ልጁ ልጅ ተወለደለች፣ ልጁ ወልዷል። ፈበል ኡማማም ልጅ አላት ተባለ። ያቺ ነብዩ ሰለላሁ ዐለይሂ ወሰለም አግባት የተባሉት አው የተጨቃጨቁባት ግን ከዛ በኋላ አልቀጠለም። طيب ስለዚህ አሁን ማን ያዝን ከልጅ ያዕላ ነው፣ ኡማራ፣ ዓምር፣ ኡማማ ቢንት ሐምዛ፣ ኡማማ ቢንት ሐምዛ وهي التي اختصموا فيها وهي التي قيل للنبي تزوجها ነብዩ ሰለላሁ ዐለይሂ ወሰለም እንዲያገባት የጠየቁት እንዲሁም የተለያዩባት የተጨቃጨቁባት እሷ ነች፣ ኡማማ ቢንት ሐምዛ። ወኡሙሃ طيب ልብ በሉ አሁን እናቶችን ልናከፋፍል ነው። አሁን ስንት ልጅ ያዝን? ፈአራት ልጅ ነው። አራት ሐባ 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 انتظر። طيب ስንት ልጅ ነው ያዝነው? ኢብራሂም አራት። ማን ነው? ዑማራ፣ ያዕላ፣ ዓምር፣ ኡማማ እነዚህ አራት ናቸው። طيب አራት እናታቸው አንድ አይደለችም። እናታቸው ሶስት ናቸው። ሐምዛ ብን አብዱል ሙጠሊብ ሶስት ናቸው ባልተቤቶቹ። طيب ኡማማ እናቷ ሰልማ ነች። ሰልማ ብንት ዑመይስ። ማነች ሰልማ ብንት ዑመይስ? አብዱራህማን أخت አስማ ብንት ዑመይስ አሳልፈናል። አክስቷን የስር ነች ያለው ጃፈር ለዛ ነው። يعني ኡማማ እናት ሰልማ ነች። ሰልማ ብንት ዑመይስ። طيب وهي التي اختصم فيها አሳልፈናል። طيب ለሌሎች ልጆች ሁለት እናቶች ተጠቀሱ። እዛው ላይ የሞቱት ኩፍር ላይ አንዷ ከበን ነጃር ነበረች። ከበን ነጃር የዑማራና የያዕላ እናት ነች ተብሏል። ከበኑ ነጃር ከአንሳር ነበር። ይህ የሚያሳየው ቁረይሽ አንሳር ትስስር ነበረ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በተለይ ከበኑ ሃሽም ጋር። ለዛ ነው ከነብዩ ሰለላሁ ዐለይሂ ወሰለም ጋር የቆሙት ሙናሳራ ያደረጉት ወደዛ የተዘነበሉት አብዛኛው። طيب አላኩልን ከዛ ውጭ ያሉት ሁለት ተጠቅሷል። አንደኛው ነጃሪ ሌላም ተጠቅሷል። ሶስት ናቸው።
وكان ليعلى من ሐምዛ أولاد ሊያዕላ ብን ሐምዛ ያዕላ አሁን የሐምዛ ልጅ ልጆች ነበሩት። أولاد ልጆች አሉት። አንደኛው ዑማራ ይባላል። የሱም ልጅ የያዕላ ልጅ ዑማራ፣ ፈድል፣ ዙበይር፣ አቂል፣ ሙሐመድ። እነዚህ ስንት ናቸው? አምስት። ዑማራ፣ ፈድል፣ ዙበይር፣ ዓቂል፣ ሙሐመድ የሐምዛ የልጅ ልጆች ናቸው። የያዕላ ብን ሐምዛ አምስት ልጆች ማለት አምስቱም ወንዶች ናቸው። ዑማራ፣ ፈድል፣ ዙበይር፣ አቂል፣ ሙሐመድ። እነዚህ አምስት የማን ልጆች? የያዕላ ልጆች፣ የሐምዛ የልጅ ልጅ ማለት። ቃላ ደረጁ ማለት ሁሉም ሞቱ ጠፉ ማለት ነው። ፈለም يبقى لحمزة بن عبد المطلب ولد ولا عقب። ለሐምዛ ብን ዓብድ المطلب ቀጣይ ያለው የልጅ ልጅ ልጅ አልቀጠለለትም፣ ወላ ዓቂብ ዝርያውም አልቀጠለም። ስለዚህ አሁን ተመልከተው የሐምዛ ዝርያ በማን በኩል የመጣ ነበር? በያዕላ። ያዕላ አምስት ወለደ፣ ሁሉም ሳይተኩ ሞቱ፣ አው አልቀጠለም። ስለዚህ ሐምዛ ብን ዓብድ المطلብ አሁን እኛ ጋር የደረሰ ዝርያ የለውም። ምክንያቱም ስለሚታወቅ ነው። ከሰሃቦች ዝርያ አላቸው ይባላል። አሁንም ዑለማዎች ያስቀምጡታል። ዝርያ አለው፣ ዝርያ የለውም፣ ዝርያው ተቋርጧል ይባላል። ለምሳሌ ከአህል ቤት ባሳለፍነው ነብዩ ሰለላሁ ዐለይሂ ወሰለም ዝርያ በማን በኩል አለ? በሐሰንና በሁሴን በኩል አለ። አዎ ሰዎች እንደሚያሰፉት አለ አይደለም። አሁን አንድ ጎሳ ሙሉ እኛ የሁሴን ልጆች ነን ይላሉ፣ አህለል ቤት ነን ይላሉ። አገር በሙሉ አንዳንድ ቦታ ላይ እኛ በሙሉ አህለል ቤት፣ ይሄ ተወስኖ ነው ለይሰው صحيح። فإن كان الأصل أن الناس يؤتمنون على أنسابهم፣ አስሉ ሰዎች በዘራቸው ይታመናሉ። ሰዎች በዘራቸው ይታመናሉ። አንድ ሰው መጥቶ እኔ የከሌ ልጅ ነኝ ብሎ ሰነዱን ጠቀሰ። ከዚያ በኋላ ዋሽተሃል በአካሉ ቀጥለው በዛሂሩ ትቀበለዋል። ግን ሰነድ ዝም ብሎ ብቻ ምኞት አይደለም። ምኞት ብቻ እኔ አህለል ቤት ነኝ ካለ ላ አህለል ቤት ነህ ኸይር ኢንሻአላህ ما في مانع الله يرزقك። لكن እስቲ ንገረን አባትህ ማን? አይ እኔ ከአያቴ አልጨምርም፣ ከአያቴ በኋላ ማን እንደሆነ አላውቅም፣ ግን አህለል ቤት ነኝ ቢል ለይሰው ሰሂህ። ከአያቱ በኋላ አያቱ አባት ይጠቅሳል እስከ ፈአስሉ ዑለማ ነሰብ እስከሚያውቁት ዘር ድረስ ከደረሰ خلاص جزاك الله خير አንተ አህለል ቤት ነህ፣ ለምን እንዲህ እንዴት ሆነ አትለውም። ታምነዋለህ ሰውን በነሰቡ። ይሄ ነው الناس مؤتمنون على أنسابهم። طيب على كل نرجع نقول حمزة بن عبد المطلب له من الولد كم؟ ስንት ልጅ ተጠቀሰለት? አራት ልጆች ነበሩት። ከአራቱ ልጆች ያዕላ፣ ዑማራ፣ ፈኡማማ ወዓምር። ያዕላ የሐምዛ ልጅ አምስት ልጆች ነበሩት። እነማን ናቸው እነዚህ? ዑማራ፣ ፈድል፣ ዙበይር፣ አቂል፣ ሙሐመድ። እነዚህ እንዳለ አልቀዋል። ዝርያው አልቀጠለም። ሐምዛ አሰዱላህ ወአሰድ ረሱልህ ይባል ነበር። ይሄ ለቀቡ የታወቀ ነበር። ልክ ኻሊድ ብን ወሊድ ሰይፉላህ ሰይፍ ረሱልህ እንደሚባለው አሰዱላህ ወአሰድ ረሱልህ ይባል ነበር። ኢማም ነወዊ ተህዚብ አልአስማ ወሉጋት ላይ ቃላ ካነ ዩቃሉ አሰድ الرحمن አሰድ الرحمن በመባል ይጠራ ነበር አለ። የአላህ Subhanahu Wa Ta'ala አንበሳ ጀግና። فإمام الذهبي سير أعلام النبلاء ላይ ሲጠቅሰው قال حمزة بن عبد المطلب الشهيد الدرغام أسد الله وأسد رسوله الهاشمي المكي ثم المدني ብሎ ጠቀሰው። الدرغام ድርጋም معناه أسد አንበሳው ማለት ነው። فالدرغام فكان معروفا بالقنص كان معروفا بالقنص ጃሂልያም ላይ በጀግንነቱ ጀግና የሆነ ከበኑ ሃሽም ወጣቶች አሉ የሚባሉት ከጀግኖች ይመደብ ነበር። ካን يمشي يصطاد ሄዶ ያድን ነበር አንበሳ። ከዚያ በኋላ መጥቶ በቤት ጧፍ አድርጎ ይገባ ነበር። ጧፍ አድርጎ ይገባ ነበር። የሰለመበት ቂሳ ይታወቃል ሰዎች ዘንድ ይታወቃል። فابن إسحاق ያለ እስናድ بلغني ብሎ ደረሰው። أو أخبرني بعض كذا كذا كان بعض الأفاضل أو كذا قال ሐምዛ የሰለመበት ሰበብ እሱም ሄዶ አድኖ ሲመጣ አቡ ጃህል ነብዩ ሰለላሁ ዐለይሂ ወሰለም ሰፋ አጠገብ ጠብቆ ሰደባቸው፣ አንቋሸሻቸው። ሐምዛ ያኔ ካፊር ነው፣ فአልሰለመም። ከዛ በኋላ كانت مولاة لبعض عبد المطلب መውላ ነበረች እዛ ቦታ ላይ ሰምታ ሐምዛ ሲመጣ ጠበቀችውና فقالت يا حمزة ما نال ابن أخيك من أبي الحكم ከአቡል ሐከም ከአቡ ጀህል የደረሰበት የወንድምህ ልጅ ያለውን ብሰማ አለችው። ከዛ በኋላ ቀጥ ብሎ ሄደ። በመጣበት በያዘው መሳሪያ ሊያድን አቡ ጀህል ሙሽሪኮች መሃል በተቀመጠበት ሄዶ በዛም መታው። ሐታ አቡ ጀህል ቤተሰቦች በኑ መኽዙም ሲነሱ ተውት እኔ ነኝ ያጠፋሁት ነገር አላቸው አቡ ጀህል።
فأنا على دينه እኔ ዲኑ ላይ ነኝ፣ ምን ታረጋለህ? እስቲ የምታረገውን አርጋለሁ። ይሄ ሰበብ የሚያስቀምጡት ነው። ከሰነድ አንፃር አልተበተም፣ ብቻ አህል ሲራ ያስቀምጡታል። ኢብን ኢስሐቅ ጠቅሶታል። متى أسلم መች ነው የሰለመው? ኢማሙ ነወዊ ተህዚብ الأسماء واللغات ላይ السنة السادسة አለ፣ ስድስተኛው ዓመት ላይ። አይ ነብዩ ሰለላሁ ከተላኩ ስድስተኛው ዓመት ላይ الظاهر هذا في بعد ስድስተኛው ዓመት ላይ የሚለው ሩቅ ነው። ሌሎች ሁለተኛው ዓመት ላይ አሉ። ሁለተኛው ዓመት ላይ ያሉትም ليس بصحيح፣ ምክንያቱም ሁለተኛው ዓመት ላይ የለም ሐምዛ፣ ሁለተኛው ዓመት ላይ የለም፣ አልሰለሙም። ምክንያቱም ቆይቷል። በዑመር ኢብኑ አልኸጣብ ተቀራራቢ ጊዜ ነው ከዑመር የተሰለሙት። ዑመር ደግሞ አምስተኛው ዓመት ነው የሰለመው። ይህ የሚያሳየው አምስተኛው ዓመት አራተኛው መጨረሻ አምስተኛው ዓመት ላይ ነው የሰለሙት። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ በአራት አው በአምስት ዓመት ነው የሰለመው ሐምዛ رضي الله تعالى عنه። هو قبل عمر بن الخطاب بأيام ከዑመር በትንሽ ቀናት በፊት ነው፣ አው ከትንሽ ቀናት በፊት ዑመር ከመስለሙ ሐምዛ ብን አብዱል ሙጠሊብ የሰለሙ። طيب የታወቀ ቂሳ አለ። ሐምዛ ነብዩ ሰለላሁ ዐለይሂ ወሰለም ሙናሰራ ያደርግ ነበር የታወቀ። ከሐምዛ ጋር በተያያዘ አንደኛው ሐምዛ ሲሰልም ከሰለመ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ሰለመና ለምን እንደበቃለን አለ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ግልጽ በሆነ መልኩ ዳዋ ያደርጉም ነበር። አዛው የበረታ ስለነበር አንድ ሰው ሲሰልም ያሰቃዩት ነበር፣ ይገሉታል። ያንም ማንም አጋዥ እዛ ቦታ ላይ ናስር የለም። ሁሉም እነሱ ላይ ነው ያደሙት። ያ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ቁጭ ይሉ ነበር። የመጣቸው ሰው ዳዋ ያደርጋሉ፣ ያገኙትን ሰው ዳዋ ያደርጋሉ። ይህ መች ነው? فاصدع بما تؤمر وأعرض عن المشركين ተብለው ነብዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ መልኩ ገበያ ቦታ እየሄዱ እየተከታተሉ ዳዋ ማድረግ ከመጀመራቸው በፊት ዳር አልአርቀም ላይ ሙስተኽፊ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ዳር አልአርቀም የተባለው ቦታ ላይ እዛ ቦታ ላይ ተደብቀው ቁጭ ይሉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ይደበቃል። የሰለመ ሰው መጥቶ አው ከዲን አስተምሮት ይሄድ ነበር። ከዛ እዛ ቦታ ላይ መጥቶ ሰለመ ዑመር። ናም ከሰለመ በኋላ ለምን እንደበቃለን ብሎ ከዛ ወጣን አለ። ሁለት ሰፍ ሆነን ወጣን። ሁለት ሰፍ ሁለት ሰልፍ አደረጓቸው። አንደኛው ላይ ሐምዛ፣ አንደኛው ላይ ዑመር። ከዛ በኋላ እያሉ ካዕባ ዙሪያ ዞሩ። ከዛ ሰገዱ። ይሄን ሰዎች ጠቅሰውት ለሙዛሀራ ለሰላማዊ ሰልፍ ደሊል ያደርጉታል። ይሄ ስህተት ነው፣ አልተበተም፣ ضعيف ነው። من طريق إسحاق بن عبد الله بن أبي فروة وهو متروك راوي ነው፣ ضعيف ነው። ይሄ አልተበተም፣ ليس بصحيح። نعم አላህ ዲንን ረድቶበታል በዑመር። نعم قال ابن مسعود ما زلنا أعزة منذ أسلم عمر ዑመር ከሰለመበት ጊዜ ጀምሮ ጠንካራዎች ከመሆን አልተወገንም፣ የበላዮች ነበርን። ያኔ ሰው ያያል፣ አዛም ሲያረግህ ሲመታህም ሲረግጥህም ሲበድልህ ማን አለህ ብሎ ያያል። እነ ሐምዛ እነዛ ሳዳ ነበሩ። ሐምዛ፣ ዑመር ብን አልኸጣብ የመሳሰሉት ከሰለሙ በኋላ መጀመሪያ ላይ የነበረው አዛ ቀንሷል። በከፊል መልኩ ሁሉም ትንሹም ትልቁም አይዳፈራቸውም ነበር መጀመሪያ ላይ እንደሚዳፈረው። አንድ ይሄ ነው ከሐምዛ ጋር በተያያዘ። ሁለተኛው ሐምዛ ከተገደለ በኋላ የታወቀ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙናሰራ አደረገ፣ ወደ መዲና ተሰደደ። ከዛ በኋላ በድር ላይ አብላ በላአን ሐሰነን ብዙ የሆነን ነገር ከኸይር ነገር አሳለፈ። ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ይጋደል ነበር። ካን አሰድ ድርሃም አንበሳ ነበር፣ ማንም አይቆምለትም ነበር ፊት ለፊቱ። فحتى يوم أحد ከመገደሉ በፊት 31 ሙሽሪክ ገሎ 31 ሙሽሪክ ባስቀመጡት አህል ሲራ قال وحشي ራሱ ባስተላለፈው እንዴት ገደልከው ሲባል فقال خرج إليه فالسباع አቡ ሲባዕ ይባላል ከሙሽሪኮች ሙባረዛ ብሎ ወጣ። قال فخرج إليه حمزة فقال يا ابن مقطعة البذور أتحاد الله ورسوله يعني በእናቱ አነውሮት ነው። ይሄ ቴንሽን ከማድረግ ነው። فእንዲህ የሆነችው ሴት የምትገርዘው እናት ልጅ አንተ አላህና መልእክተኛው ሙሃዳ ልታረግ ወጣህ አለውና قال فجعله كالأمس الدابر እንዳለፈው ትላንት አረገው አለ እንዳልነበረ። قال والله ما رأيت شيئا أسرع من رأسه يسقط ግን ጭንቅላቱ ሲቀነጠስ አይነት ፍጥነት አይቼ አላቅም አለ ሐምዛ رضي الله عنه። ያኔ ቋጥኝ ድንጋይ ላይ ተደብቆ ወሕሺ መጣው። አላህ ለፈለገው ለቀደረው ነገር ለመረጠለት ነገር ሰይድ ሹሃዳ፣ ለዛ ነው ሰይድ ሹሃዳ በመባል የታወቀው። جاء في حديث في السنن قال النبي صلى الله عليه وسلم أفضل الشهداء حمزة بن عبد المطلب أفضل الشهداء حمزة بن عبد المطلب የሹሃዳዎች በላጭ ሐምዛ ነው። ነብዩ ሰለላሁ ዐለይሂ ወሰለም በጣም ተሰማቸው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ከተገደለ በኋላ ሲመለሱ ኡሁድ ላይ ሴቶችን ሲያለቅሱ አዩአቸው። የበኑ አብዱል አሽሃል ሴቶች ቀትላቸው የሞቱባቸው ከህዝቦቻቸው ጋር ሲያለቅሱ አዩአቸው። فقال النبي صلى الله عليه وسلم لكن حمزة لا بواكي له አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ሐምዛም ያለቅስለት የለም አሉ። ያኔ ሰዓድ ብን ሙዓዝ ሄደና ለበኑ አብዱል አሽሃል ሴቶች ሂዱና ሐምዛ ላይ አልቅሱ አላቸው። ሄዱ ነብዩ ሰለላሁ ዐለይሂ ወሰለም አው በር አው መስጂድ በር ቆሞ ሐምዛ ላይ አለቀሱ። ነብዩ ሰለላሁ ዐለይሂ ወሰለም ተኝተው ሲነሱ ሲያያቸው እዛው ነው።
ሂዱ جزاكم الله خير لا تبكين على أحد باكي بعد اليوم፣ ካሁን በኋላ አንድ ሰው ላይ እንዳታለቅሱ ብለው ከለከሉ። ያኔ አልተከለከለም ነበር። ከዛ በኋላ ማንም ላይ ማልቀስ፣ በተለይ ኑድባ መጥራት፣ ማወደስ፣ እንዲህ ነበርክ እንዲህ ሆንከው ብሎ ማለት ተከለከለ። ይህ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል እንደተሰማቸው ነው በሐምዛ رضي الله عنه። ከዛ በፊት መናም አይተዋል ነብዩ ሰለላሁ ዐለይሂ ወሰለም رأيت فهززت سيفا فانقطع وسطه وفي رواية ففل وسطه قال فأولته رجلا يقتل من أهل بيتي አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰይፌን መዘዝኩት ከኡሁድ በፊት ነው ስመዘው መሃል ላይ ስንጥቅ አየሁበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። أو ተሰበረ وسطه። ከዛ በምን ፈሰርኩት? ከቤተሰቤ በሚሞት አንድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐምዛ ተገደለ። طيب ማን የገደለው? ወሕሺ ነው የገደለው። ወሕሺ በሐርባ። طيب ወሕሺ ከገደለው በኋላ ማን ምንድነው ሰበቡ? ወሕሺ ራሱ ይናገራል፣ ሐዲሱን ጠቅሰዋል ኢንሻአላህ። لكن هل أكلت هند من كبده؟ هند بنت أبي أمية ماذا هند امرأة أبي سفيان የአቡ ሱፊያን ባለቤት የነበረችው ህንድ ከጉበቱ በልታለች። فأما مثلوا به نعم ሙሽሪኮች ቆራርጠውታል። አው ቆራርጠውታል። ሆዱን ሰንጥቀው ጉበቱን አውጥተዋል። አው አውጥተዋል። ነብዩ ሰለላሁ ስለዛ ነው ከተገደለ በኋላ ሰፊያ ስትመጣ እህቱ ማለት ነው የነብዩ ሰለላሁ አክስት ሰፊያ ብንት አብዱል ሙጠሊብ የሐምዛ ሸቂቅ እሷ ነበረች። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ለሰፊያ ነው የፈሩት። فقال لولا أن تجد عليه صفية لتركته حتى يحشر من بطون السباع وحواصل الحمام አሉ وحواصل الطير። ነብዩ ሰለላሁ ዐለይሂ ወሰለም ሰፊያ እህቱ ይሰማታል ብዬ ባላስብ ኖሮ ከአውሬ ሆድ እንዲሁም ከአዋፋት ሆድ እንዲቀሰቀስ ተወው ነበርኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ፈድሉ ዐዚም ይሆናል በተገደለበት ተወው ነበርኩኝ አሉ። ግን እህቱ ይሰማታል አሉ። ከዛ ስትመጣ ሰፊያ መገደሉን አላወቀችም። فልክ ስትመጣ ሰፊያ ፈዙበይርና ዓሊ ያገኟት። ከዛ ስለ ሐምዛ ስትጠይቃቸው كانوا كأنهم صاروا كأنهم لا يدريان እንደማያውቅ ሰው ሆኑ ሐምዛ መገደሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በዛ አታሳልፏት አሉና ፈአገኟት። ነብዩ ሰለላሁ ዐለይሂ ወሰለም ይዘው ደረቷን ይዘው ዱዓ አረጉላት፣ ፈርተውላታል። قال أخاف على عقلها አቅሏ ላይ ነው የምፈራው። አይ በጣም የሚወደድ ሸቂቅ ብቸኛ ወንድሟ ነበር። ከዛ በኋላ ነገሯት፣ አለቀሰች፣ ፈሰብር አረገች። نعم ሐምዛ ብን አብዱል ሙጠሊብ ሰፊያ። ስለዚህ ናም ሙሽሪኮች በጣም ሐምዛ ላይ የነበራቸው ነገር ይታወቃል። ከበድር ጀምሮ በተለይ በድር ላይ ዑትባ እብን ረቢዓ በድር ላይ ሲሆን እነዛ ሶስቱ ከሙሽሪኮች ወጡ። ጉራ ሙሐዳ ሊላህ ወረሱሊህ አላህና መልእክተኛውን ከመዋጋት ከመጋጨት ወጡ። ዑትባ ወጣ። ከአቡ ጃህል ጋር ተፎካክረው ስለነበረ ፈርተህ ነው እንዲህ የምትሆነው አትውጣ ምትለው ብሎ ስለነበረ ለዛ ብሎ ጎርሮ ወጣ ዑትባ። ዑትባ ነኝ ወንድሜ ሸይበት ብን ረቢዓ ወንድሙ ልጁ ወሊድ ብን ዑትባ ሶስት ወጡና ኑ ውጡልን አሉ። ከአንሳር የነበሩ ሶስት ወጡላቸው። ውጡ አሏቸው፣ ወጡላቸው። ከዛ በኋላ ማን ናችሁ ሲሉ ከአንሳር ነን እንዲህ እንዲህ ሲሉ فقال ما نريد إنما نريد بنو أعمامنا አሉ። ላ እናንተን አንፈልግም፣ የምንፈልገው የአጎቶቻችንን ልጆች ከኛ የሄዱትን ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም قم ሐምዛ፣ قم ዓሊ፣ قم አቡ ዑበይዳ أو ዑበይዳ ብን አልሓሪስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የነብዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ነው ዑበይዳ ብን አልሓሪስ። ሐሪስ አጎታቸው፣ ሐምዛ አጎታቸው ነው፣ ዓሊ ያጎታቸው ልጅ ነው። የበኑ ሃሽም ሁሉም ሶስቱም ውጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም ወጡ። አማ ፈሐምዛ ብዙም አላዘገየውም። ዑትባ እብን ዑትባን ገደለው። ዓሊም ቀሪኑን ገደለ ወሊድ። ፈሸይባና ፈአቡ ዑበይዳ ተመታቱ። ሁለቱም ሸይባን ሄደው ሁለቱ ጨረሱ። ዑበይዳን ተሸክመውት መጡ። መንገድ ላይ ሞተ። መንገድ ላይ ሞተ። ያም ቂም አለ። ለዛ ነው ህንድ ነች ያ የገፋፋችው ወሕሺን። እንዲሁም ጁበይር ኢብን ሙጥዒም፣ ጁበይር ኢብን ሙጥዒም ያኔ ካፍር ነበረ። አጎቱን ሐምዛ በድር ላይ ገሎ ነበር። አጎቱ ጡዓይማህ ይባላል። አጎቱ የጁበይር ኢብን ሙጥዒም መውላ ነበር። ወሕሺ የጁበይር ኢብን ሙጥዒም መውላ ነበር። ምን አለው? አጎቴ ሐምዛን በአጎቴ ከገደልክ አንተ ለአላህ ፊት ነፃ ነህ፣ أو حر አንተ حر አንተ ነፃ ብያለሁ። በአጎቱ ጁበይር ኢብን ሙጥዒም ኢብን ዓዲ ነው። ጡዓይመት ኢብን ዓዲ አጎቱ ሐምዛ የገደለው። በዛ ጠበቀ፣ ሄዶ ይጠብቅ ነበር። ሌላ ስራ የለው። የሄደው ነፃ ለመውጣት ነው። ጠበቀ ቋጥኝ ድንጋይ ላይ ልክ ሐምዛ ሲመጣ መጣ። ሐምዛ ሲመጣ መጣ። ከዛ በኋላ ሄጄ ቁጭ አልኩኝ ሰው እስኪጨርስ ድረስ خلاص ተግባሩን ፈጽሟል ብሎ ሄደ። ህንድ መጣ። አንዳንዶች መጥተው ሆዱን ተርትር አውጥተውታል። አው ግን በሉ ጉበት በላች ቢሉ ለይሰብ ሰሂ طيب ልትበላ ሞክራለች።
በአንዳንዱ ሪዋያ ላይ መጥቷል። ብዙ ሲራዎች ላይ ሞክረው እንዳልቻለች ነብዩ ሰለላሁ ዐለይሂ ወሰለም ከሐምዛ የሆነ እሳት አይገባም አትበላውም አው ነህው ذلك አሉ። ናም ካኑ ሁሉም ላይ ነው። በኡሁድ ላይ የተገደሉት ላይ ፈአውራቸውን፣ ጆሮአቸውን፣ ሰውነታቸውን፣ ብልታቸውን ቆራርጠው ተጫውተው ነበር በጣም እስኪሰማቸው ድረስ ነብዩ ሰለላሁ ዐለይሂ ወሰለም። አንሳሮችም ካሁን በኋላ አላህ ካመቻቸን እጥፍ እናደርግባቸዋለን አሉ። ከዛ የውም الفتح ላይ አላህ አፉ በሉ አላቸው። ወኢን ዓቀብቱም ፈዓቂቡ بمثل ما عوقبتم به ወለኢን ሰበርቱም ለሁ ኸይሩን للصابرين። ከቀጣችሁ ልክ እንደተደረገባችሁ አትለፉ፣ አፉ ብትሉ ሰብር ብታረጉ ይሻላል ሲባል የተሻለውን ነው የሚመርጡት። ነብዩ ሰለላሁ ዐለይሂ ወሰለም የተሻለው መረጡ። كفوا عن القوم الأربعة። ፈወሕሺ ነው የገደለው ጃዕፈር ኢብኑ ኡመያ፣ ጃዕፈር ኢብኑ ዐምር ኢብኑ ኡመያ الضمري قال خرجت أنا وعبيد الله بن عدي بن الخيار، عبيد الله بن عدي بن الخيار في ماذا غازيين فمررنا بحمص. እኔና ዑበይድላህ ብን ዓዲይ ብን الخيار ወጣን አለ ገዝዋ ሕምስ። ሕምስ የሻም ከተማ ነች። የሻም ያኔ አሁን ሶሪያ እንደሚባለው አው ከዛ በኋላ ድመሽቅ ዋና ከተማው እንደነበረው ሕምስ ማለት ያኔ የሶሪያ ዋና ከተማ ነበረች። ከዛ በኋላ አው የሻም ዋና ከተማ ሕምስ ስንደርስ ወሕሺ ቤቱ እዚህ ጋር ነው፣ እስቲ ገብተን እንጠይቀው ሐምዛን እንዴት እንደገደለ አለኛል። ጣሊብ العلم ነበር። ከዛ ገቡ ቤቱን ጠይቀን ደረሰን አለ። ካነ ፊ ዓለሚ ሁናክ እዛ ቦታ ላይ የነበረው ቤቱ ላይ ነበር ሕምስ ላይ። ፈደኸል ገቡበት ሁለቱም ያኒ ጃዕፈርና ዑበይድላህ። ዑበይድላህ ማለት የጁበይር ብን ሙጥዒም የነሱ ያጎት ልጅ ነው። ዑበይድላህ ብን ዓዲ ብን አልኸያር አው የወንድም ልጅ ነው። ጁበይር ብን ሙጥዒም አጎቱ ነው። ስለዚህ ወሕሺ ያውቀዋል ማለት ነው። ግን ዑበይድላህ ያንን ስላወቀ ወሕሺ እንዳያየው ፈተሸፋፍኖ ገባ ወሕሺ ላይ። ያኒ አይኖቹ ሙዕተጅረን ላ ዩራ ኢላ ዐይኑሁ ፈቀጥ፣ ሙዕተጅር በኢማመቱ በኢማማው ተሸፍኖ አይኑ ብቻ እና እግሩን እንጂ ወሕሺ አያይም ምንም። ከዛ ገባ። السلام عليكم يا وحشي وعليكم السلام አላቸው። فقال هل عرفتني አለው። ያኒ ዑበይድላህ አውቀኸኛል አለው። ያኒ ልብ በሉ አይኑ ብቻ ነው። አንተ አሁን አብረኸው የኖርከው ሰው ስንት ዓመት አይኑ ብቻ ሳይቶ ቢመጣ አይተው። አሁን ብዙ ሰዎች ሰው ማክስ ስለሚለብስ አናውቀውም እኮ ይላሉ። አብረው ያሉት ጓደኛዎቹም ይመሳሰል። ወሕሺ አይኑን ነው ያየው። ከዛ በኋላ ታውቀኛለህ ወይ ሲለው لا አለው፣ አላወቅኩም إلا أني فكنت مولاة لفلان ابن فلان قال وولد لعدي بن الخيار ولد فاسترضعته من امرأة يقال لها أم قتال فاسترضعته في كذا فناولتها ذلك الولد فكأني نظرت إليها. فألاكم ግን ዓዲይ ብን الخيار የተባለው ኡሙ ቂታል የተባለችን ሴት አግብቶ ከሷ ወለደ። ከዛ እዚህ ቦታ ላይ ታስጠባው ነበር። አንዴ አቀብለኝ ብላኝ ህፃን እያለ አቀብያታለሁ። ልክ ሳይ እሱን ያየው ነው የመሰለኝ ነው። ያኔ ህፃን ልጅ አንዴ አቀብሏል፣ አይኑን አይቶ አወቀው። ከዚያ በኋላ እሱ ነኝ ብሎ ከፈተና ኢማማውን ያኔ የሚያሳየው የነበረው ዘካ ፍጥና ያኔ ዘካ ኢብን ሐጀር ራሱ ሌሎችም ሹራሆች ተገረሙ ከዚህ ፍጥነት። ባይን ብቻ ህፃን ሆኖ ያየውን ትልቁ ህፃን አረብ ብታሳድገው ራሱ ህፃን ሆኖ እኮ ትልቅ ሆኖ አላህ አለም አይተውም ሙሉ ላትለየው ትችላለህ። ግን ፈጣን ነበር፣ ዘኪ እንደነበሩ ነው የሚያሳየው። ያንን ልጅ ነው ያየሁታል። ከዛ በኋላ ዑበይድላህ ነኝ ብሎ ነገረውና كيف قتلت حمزة አለ። ሐምዛን እንዴት ነው የገደልከው? قال فقال لي قال كان حمزة قتل في البدر طعيمة عم جبير بن مطعم። በድር ላይ ሐምዛ ጡዓይማን የጁበይር ብን ሙጥዒምን አጎት ገሎ ነበር። ከዛ በኋላ መውላይ ጁበይር ብን ሙጥዒም ምን አለኝ? قال إن قتلت حمزة بعمي فأنت حر። ሐምዛን ባጎቴ ከገደልክ፣ አይ ለአጎቴ ማለት ነው፣ ፋንታ ከገደልክ አንተ ለአላህ ፊት ነፃ ነህ አለኝ። ከዛ ማለት ነፃ ነህ አለኝ። ከዛ ሄድኩኝ አለ። ሄድኩኝ የውም العينين አይ የኡሁድ ዘመቻ ነው። ወጣሁኝ ጠበቅኩኝ። فإذا حمزة يجول في الناس ሐምዛ ሰዎች ላይ ይመታል፣ ያንን እንዲህ ይላል። ዝም ብዬ ጠበቅኩት አለ ቋጥኝ ድንጋይ ላይ። ከዛ ይሄን ሲባዕን የመሳሰሉትን ያያል እሱ። قال لا يقوم له أحد ፊት ለፊቱ ምንም ነገር አይቆምለትም። ከፍጥነታቸዋል ከፍጥነቱ ፊት ለፊቱ የሚመታቸው ሲወድቁ በሁለት ሰይፍ ነበር የሚጋደለው የኡሁድ ዘመቻ ሁለት ሰይፍ ነበር። ከዛ በኋላ ጠበቅኩት አለ። በአንዳንዱ ሪዋያ ዓተራ ማለት ያዳልጦት የሆነ ጉድጓድ ላይ ሲወድቅ እሱ ጠብቆ ወረወረለት። قال ሰደድቱ ሐርበቲ ሐታ ኢዛ ረዲቱ ዐንሃ ረመይቱሃ ያኒ ፈአለመ አለመ ልክ ሲወድላት ማለት አይ ልክ ሲመች ሳስብ ማለት ነው እንደተስተካከለች ወረወርኳት። ቃለ ፈወቅዐት ፊ ሰድሪህ ፈኸረጀት ሚን ከትፊህ ከፊት ለፊቱ በደረቱ ጋር ገባችና ከኋላ ወጣች። ሊነቅላት ሞከረ፣ አልቻለም፣ ወደቀ፣ ሞት። ልክ ሲሞት ሄጄ ጦሬን ይዤ ሄድኩኝ አለ። ሄጄ ቁጭ አልኩኝ። ሰው ይሰራል፣ እሱ ምን ሀጃ አለ ነፃ ብቻ ተብሏል። ከዛ ሄዶ ነፃ ሆኖ መካ ላይ መኖር ጀመረ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መካን ከፍተው ሲገቡ ወደ መካ ሲመጡ ሸሽቶ ጣይፍ ሄደ። ጣይፍ ላይ ኖራ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መካን ከፍተው ሲገቡ ጣይፍ ላይ የነበሩት ደግሞ ሊሰልሙ ዋና ዋናዎቻቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲልኩ قال ضاقت علي الارض بما رحبت መሬት በሰፋችው ጠበበችኛል። የት ልሂድ? የመን ልሂድ አልኩኝ፣ ሻም ልሂድ አልኩኝ። ከዛ በኋላ አንዱ መጣና አይ መሐመድ እኮ ሰልሞ የመጣን ሰው አይገልም፣ ስለዚህ ሂድ ከነዚህ ሰዎች ጋር ሲለኝ ተነስቼ ሄድኩኛል። ነብዩ ሰለላሁ ዐለይሂ ወሰለም ከዛ ጋም እንዴት እንደተሰማቸው ግን ነብዩ ሰለላሁ ዐለይሂ ወሰለም خلاص ሰልሞ የመጣ ሰው አፉ የፈለገም ቢሆን አይዙም ነበር፣ አያሰቃዩም። በቀል ቂም በቀል አይደለም። አሁን አንዳንድ ቦታ ከተመቻቹ የሚበቀሉት የሚያርዱት እንዲህ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሄዱ ከቡርዱ ከረሱሎቹ ጋር ገባ። ሲያዩት ነብዩ ሰለላሁ ዐለይሂ ወሰለም አንተ الوحشي አሉት። ወህሺ ነህ አሉት። አዎ። فقال أنت قتلت حمزة አንተ ነህ ሐምዛን የገደልከው አሉት ነብዩ ሰለላሁ ዐለይሂ ወሰለም። يعني አዎ ገድዬዋለሁ። አይ فقال قد كان من الأمر ما بلغك አለ። ጉዳዩ እንደደረሰህ ነበር አላቸው። ይሄ በክፉ ሰውን አለመቀጣጨት፣ በተለይ የሚያስቆጣውን ነገር አዎ እንዲህ አረኩት፣ አዎ እንዲህ አይደለም እንደደረሰህ ነው አላቸው። فقال هل تستطيع تغيب وجهك عني አሉት። ፊትህን ዞር ልታረግ ትችላለህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ከተሰማቸው ከስምንት ዓመት አው ከስንት ዓመት በኋላ ከስድስት ዓመት በኋላ ያ ግን ስሜት ነብዩ ሰለላሁ ዐለይሂ ወሰለም የሰማቸውን ያገኙበታል። ወጣሁኝ አለ። ከዚያ በኋላ በዛ ሐል ላይ ያ ነብዩ ሰለላሁ ዐለይሂ ወሰለም ሞቱ፣ ሰልመዋል፣ ወደ እስልምና ገብተዋል። ብቻ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት አይቀጣጫቸውም ነበር። قال فلما فمات النبي صلى الله عليه وسلم وخرج مسيلمة الكذاب ሙሰይለመት الكذاب ልክ ሲወጣ فقلت أخرج إليه لعلي أكافئ به قتل حمزة ልክ ሙሰይለመት الكذاب ወጥቶ ረሱል ነኝ ብሎ ሲነሳና አቡበክር ጂሃድ ሊያረግ ሲነሳ ኻሊድ ብን አልወሊድ መሪነት ያኔ እስቲ ልውጣና ገድዬው እስቲ ሐምዛን ከፍል ይሆናል ብዬ ወጣሁ አለ ከሰው ጋር። ያቺ ጦር አለች። فقال فلما رأيت فإذا رجل كأنه ماذا على جمل أورك ትልቅ ሰው ነው፣ ትልቅ የሆነ ቀይ ነገር ግመል ላይ ሆኖ ይጎርራል አለ ግራ ቀኝ። اشتد ጉዳዩ شديد ነበር። የውም اليማማ ቁርአን እንዲሰበሰብ ሰበብ የሆነው ያን ቀን 340 ምናምን ከቁራዎች ሁፋዞች የሄዱት ዑመር መጥቶ ለአቡበክር ቁርአን ይሰብሰብ ሁፋዞች ሄዶ ቁርአን እንዲረሳ ነው ያለው። ትልቅ ቀን ነው። መጀመሪያው ላይ ሙሽሪኮች እንከሸፋ፣ ሙስሊሞች ተመልሰዋል፣ ሸሽተዋል። በጣም شديد ነበር። 40,000 مقاتل ነበረው። እነዛ ናቸው አህል ነጅድ شديد ናቸው። ከዛ በኋላ አላህ ሲከፍት ወህሺ ጠበቅኩት አለ። ልክ ስመቻች ከአንሳር የነበረ አንድ ሰው እየጠበቀው ነበር አለ። አብዱላህ ኢብን ዘይድ ብን ዓሲም ነው ሰሃቢ። እየጠበቁት ነበር ገፍላውን ክፍተቱን፣ ምክንያቱም ጥበቃ ላይ ነው የሚሆን። فوضعت عليه حربتي ወረወርኳት ያቺን ሆዱ ገብታ ከኋላው ወጣች። ከዛ በኋላ فبدر إليه رجل من الأنصار فضربه بالسيف ተሽቀዳድሞ ያ ከአንሳር የነበረው ደርሶ በሰይፍ መተዋል። ማነው? አብዱላህ ብን ዘይድ ብን ዓሲም فصاحب الوضوء الأنصاري المازني. قال ابن عمر فقالت الجارية من فوق البيت يعني سمانا لا جارية بيت لا የነበረች ሴት ነበረች አገልጋይ። فقالت أمير المؤمنين قتله العبد الأسود أمير المؤمنين أي ሙሰይለማን ጥቁሩ ባሪያ ገደለው አለች። አይ ወህሺ ነው፣ ወህሺን የገደለው ወህሺን። እንዲህ ከሆነ ሁለት ሰዎችን ገድያለሁ። خير الناس بعد رسول الله صلى الله عليه وسلم ሐምዛን፣ شر الناس ሙሰይለማን ገድያለሁ አለ። ሙሰይለማ አልከዛብ እሱ ነው የገደለው ወህሺ رضي الله عنه። قال رحمه الله فأسلفنا في السيرة أن أعمام النبي صلى الله عليه وسلم كم؟ طيب تفضلوا. النبي صلى الله عليه وسلم አጎቶች ስንት ነበሩ? በአባት ማለት ነው። كم أعمام النبي صلى الله عليه وسلم? ኢብራሂም 10 ናቸው። የነብዩ صلى الله عليه وسلم አጎቶች 10 ናቸው።
አራቱ ናቸው የታወቁት። እነማን ናቸው አራቱ? አራቱ ዘይን አባስ፣ አንተ ሙሉን ልጠቅስ ነው። ሐምዛ፣ አባስ፣ ሐምዛ፣ አቡ ጣሊብ፣ አቡ ለሀብ እነዚህ ናቸው። አሁን አራቱ ናቸው የታወቁት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ብዙ ጊዜ የሚጠቀሱት። ሁለቱ ሰልመዋል። ሐምዛና አብዱል ሙጠሊብ ማዛ አባስ ነው። ያኔ የነበራቸው ብቸኛው ሙስሊም አጎት ሐምዛ ነበረ። ከተገደለ በኋላ ከጊዜ በኋላ ነው አባስ የሰለሙ። አባስ የሰለሙ ከአጎታቸው ብቻ ሁለቱ ናቸው የሰለሙት ከአስሩ። طيب አቡ ጣሊብ ኩፍር ላይ ነው ሞተው የታወቀ ነው። አቡ ለሀብም ኩፍር ላይ ነው፣ ግን አሸድ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያደርግ ነበር፣ ያለ ነብዩ ሰለላሁ ዐለይሂ ወሰለም ይከላከል ነበር፣ ግን ኩፍር ላይ ነው የሞተው። قال محمد بن الحسين رحمه الله تعالى قال أبو عمارة أي حمزان ማለት أبو عمارة ويقال أبو يعلى حمزة بن عبد المطلب أسد الله عز وجل وأسد رسوله صلى الله عليه وسلم። أሁድ ዘመቻ ላይ ሰው ሲጠጋው أنا أسد الله ብሎ ይመታ ነበር። أنا أسد الله أسد الله أسد رسول قال أسد الله عز وجل وأسد رسوله صلى الله عليه وسلم የአላህና መልእክተኛው አሰድ አንበሳ شهد بدرا በድርን ተካፍሏል። وصلى القبلتين ሁለቱን ቂብላዎች ሰግዷል። አማ ወደ ቤተል መቅደስ መካም ላይ ይሰገድ ነበር። ወደ መዲናም ሲመጡ ወደ ቤተል መቅደስ ነበር የሚቀጣጩት። ግን ሁለተኛውን ሰግዷል። አዎ ሁለተኛውን ሰግዷል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመጡ በ17 በ18 ወር ነው ቂብላ ወደ ካዕባ የዞረው። አማ ኡሁድ እና ሐምዛ ሲገደሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመጡ 33 ወር ነበር። 33 ወር ነው ከተሰደዱበት ማለት ነው። 33 ወር ማለት 2 ዓመት ምንድነው ወደ 3 ዓመት የተጠጋ ማለት ነው። قال وصلى القبلتين وهاجر بمهاجرة رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ሲሰደዱ ተሰዷል። هاجر بمهاجرة በነብዩ ሰለላሁ ዐለይሂ ወሰለም መሰደድ ተሰዷል። وقتل يوم أحد የኡሁድ ዘመቻ ቀን ተገለዋል። ነብዩ ሰለላሁ ዐለይሂ ወሰለም ከሐምዛ ላይ ሐምዛን መሪ አድርገው አስቀምጠውት ነበረ። وكان قريبهم إلى المشركين أقربهم إلى المشركين ለሙሽሪኮች ቅርቡ እሱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ጠርተውት من هذا ይሄ ማን ነው ብለው ይጠይቁት ነበር። ያ እከሌ ነው፣ ያ እከሌ ነው፣ ያ እከሌ ነው። فوقد كان علم يوم أحد بريش الحمامة የኡሁድ ዘመቻ ቀን ራሱ ላይ ምልክት አድርጎ ነበረ። ከእርግብ ክንፍ ያ መገለጫው ምልክቱ ነበር የሐምዛ ረዲየላሁ ዐንሁ። الظاهر ጸጉራቸው ላይ አው ሰውነታቸው ላይ እንዲህ ያደርጉ ነበር። وهاجر بمهاجرة وقتل يوم أحد وصلى عليه رسول الله صلى الله عليه وسلم ነብዩ ሰለላሁ ሰገዱበት። وهذا فيحتاج إلى تنبيه ነብዩ ሰለላሁ ሰግደውበታል የሚለው አባባል ነብዩ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ላይ የነበሩ ሰዎች ላይ ሰግደው የተገደሉ ሹሃዳዎች ላይ ሰግደዋል አልሰገዱም? ብዙ ሪዋያዎች መጥተዋል። አሁን ሲራ ላይ ነብዩ ሰለላሁ ዐለይሂ ወሰለም 9 ጊዜ ሐምዛ ላይ ሰገዱበት። አሁን 9 ጊዜ አላሁ አክበር አላሁ አክበር እያሉ ሰገዱ። ሌሎች ላይ 7 7፣ ሌሎች ላይ 5 5 ሰገዱ። አንድ ሌላው ሐምዛ ነብዩ ሰለላሁ ዐለይሂ ወሰለም ሰገዱበት፣ መጀመሪያ ሰገዱበት። ከዚያ በኋላ ሌሎችን እያመጡ ሌሎችን ሲሰግዱ ሐምዛን አስቀምጠውት ይሰግዱበት ነበር እሱ ላይ ጭማሪ። እነዚህ በአጠቃላይ ሪዋያዎች ሲራ ላይ መጡ። ኢማም ዘሀቢ ከጠቀሳቸው በኋላ قال وما جاء روى جابر أن النبي صلى الله عليه وسلم لم يصلي عليهم وهو أصح አለ። ነብዩ ሰለላሁ ዐለይሂ ወሰለም ኡሁድ ዘመቻ ላይ የተገደሉት ላይ አልሰገዱም ያለው እሱ ነው ሰሂሁ። ስለዚህ ፈነብዩ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ የተገደሉ ሰዎች ላይ አልሰገዱም። قال الإمام الشافعي رحمه الله جاءت الأخبار مثل الشمس عيانا في أن النبي صلى الله عليه وسلم ترك الصلاة في قتل أحد. أخبار متواتر በሆነ መልኩ እንደ ፀሐይ ዘገባዎች መጥተዋል። ነብዩ ሰለላሁ ዐለይሂ ወሰለም ኡሁድ ላይ የነበሩ ሹሃዳዎች ላይ አልሰገዱም። ለዛ ነው አይሰገድም። ሸሂድ በአላህ መንገድ የተገደለው ሰው ሙጃሂድ ሆኖ ጦር ሜዳ የተገደለው ሰው አይሰገድበትም። ምክንያቱም ሰላት ማለት ሸፋዓ ነው። ሰይፉ ለሱ ሸፋዓ ነው። ለዛ ነው ቀብር ላይ እንዴት አይጠቀሱ አይጠየቁም ተብሎ ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ሹሃዳዎች قال كفى ببارقة السيوف على رؤوسهم فتنة ሰይፍ የሚብለጨለጨው ግንባራቸው ፊታቸው ላይ ያ ከፊትና ይበቃቸዋል። እዛ ላይ ከጸኑ ሌላ ፊትና የለባቸው። ምክንያቱም ቀብር ላይ ሰው የሚፈተነው ለማወቅ ነው ለመታወቅ ነው። ግን እነዚህ ጸንተዋል ፊትናው ላይ ማለት ነው። ስለዚህ አልሰገዱባቸውም፣ ደማም አልሰገዱባቸው። ይሄ ነው ሰሂህ። ብዙ ሪዋያቶች መጥተዋል። ይሄ ነው ሰሂህ። ላኪን ሌላ የሰገዱባቸው ሰላት አለ። እሱ ምንድነው? ዱዓ ማድረግ ሰላት ይባላል። ሐዲስ ዑቅበት ብን ዓምር ላይ قال النبي صلى الله عليه وسلم خرج رسول الله صلى الله عليه وسلم قبل موته فصعد المنبر فصلى على أهل أحد قتلى أحد صلاته على الميت كالمودع للأحياء والأموات።
ነብዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ያኒ ኡሁድ ዘመቻ ከተከሰተ በኋላ በ8 ዓመት ማለት ነው። ሚንበር ላይ ወጡና የኡሁድ ላይ የተገደሉት ቀትላዎች ላይ ሰላት አረጉ። ልክ በህያው ላይ ያለው ሰው ላይ እንደሚሰግዱት አሉ። በህይወት ያለው ሰው እንዴት ነው የሚሰግዱት? የሚሰግዱበት አይ ዱዓ ያረጉለታል ማለት ነው። ዱዓ አረጉላቸው ነው፣ ሚንበር ላይ ነው ዱዓ አረጉላቸው። كالمودع للأحياء والأموات ማለት የሞቱትንም በህይወት ያሉትንም እንደመሰናበት ማለት ነው። ከመሞታቸው በፊት እንደመሰናበት ተነስተው የኡሁድ ቀትላዎችን አውስተው ዱዓ አረጉላቸው። የተገደሉትን ከባልደረቦቻቸው ዱዓ አረጉላቸው፣ ላሉትም ዱዓ አረጉላቸው። ሞቱ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ሐዲስ ነብዩ ሰለላሁ ሰግደውባቸዋል ብሎ استدلال ማድረግ አይቻልም። ይሄ ዱዓ ነው። ከ8 ዓመት በኋላ ነው ሚንበር ላይ ነው ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ አንፃር ነው ሰላት የሚባለው እንጂ አማ ሰላት ቆመን አላ حاሉ شديد ነበር። እንደምታውቁት ኡሁድ ዘመቻ ላይ የተከሰተው ተከሰተ፣ ቆስሏል፣ ነብዩ ሰለላሁ ዐለይሂ ወሰለም ወድቀዋል፣ ተገለዋል ተብሏል። ግራ ቀኝ ሄደዋል፣ መዲና የደረሱ አሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ሞተዋል ብለው። ከዚያ በኋላ አቡ ሱፊያን ሊመለስ ሲል እንደገና በዛ ቁስላቸው ተነስተው ነብዩ ሰለላሁ ዐለይሂ ወሰለም ተከትለዋል። الذين استجابوا لله والرسول من بعد ما أصابهم القرح ተከትለው ሄዱ። ሙሽሪኮች ሊመለሱ ነው የሚል ነገር ሲሰሙ ጥንካሬ ለማሳየት ጀለድን وتجلدي للشامتين أريهم أني لريب الدهر لا أتضعضع ጠላት ፊት ለፊት ስትሞትለት መጥቶ ሊጨርሱ ተሳስተናል አሉ። እነዚህን እንዲህ ካቆሰልን በኋላ መዲና ገብተን መጨፍጨፍ ነበረብን ብለው ተመልሰው ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው አወጣተው ማን ብለው ሲሉ ከቁስላቸው ጋር ሰሃቦች ተነሱ። ሙሽሪኮችን ሊከተሉ ሐምራ አልአሰድ የተባለው ቦታ ደርሰው እስኪመጡ ድረስ ከዛ እዛ ቦታ ላይ የሆነ ወዳጅ አገኛቸው። ካፊር ነበር ብቻ የነብዩ ሰለላሁ ዐለይሂ ወሰለም አማካሪ ነበር፣ ቡደይል ኢብን ወርቃ አልኹዛዒ። ነገሩት፣ ስለተገደሉትም አጽናናቸው፣ ሰብር ይስጥህ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ መልእክት ላኩት ወደ አቡ ሱፊያን እየሄደ ነበር። ነብዩ ሰለላሁ ዐለይሂ ወሰለም መልእክት ተከትለዋል ብለህ ንገረው አሉ። ሄዶ አረ ሙሐመድ እና ባልደረቦቹ በጣም ተሰምቷቸዋል በተከሰተው እየተከተሉ ነው ሲሉት ይዞ ወደ መካ ቀጠለ። እዛ ሐል ላይ ነው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም የተገደለ አለ ከቁስለኞቹ ውጭ ከሌሎች እነዛም በመቅበር መሽጉል ሆኑ። አንዳንድ ሰዎች ደግሞ ተቻኩለው አባታቸው ወንድማቸው መቅደስ ተሸክመው መዲና ወስደውት ነበር። አይ ውስጥ ይዘውት ገቡ። እዛ ሊቀም ነብዩ ሰለላሁ ዐለይሂ ወሰለም ሙአዝን ላኩና አንድ ሰው ወደ ተገደሉበት ቦታ ብለው በተገደሉበት ነው የተቀበሩት። እዛው ሁሉም የተገደለበት ቦታ ላይ ተብሎ አሁን ኡሁድ የምታውቁት ኡሁድ ተራራ አጠገብ ያለው ያ መቅበራቸው ተራራው ይሄ ነው ይሄ ነው የተገደሉበት ቦታ ላይ ውስጥ ነው መቅበራቸው ያለው። ሁሉም በተገደሉበት ቦታ ሸሂድ የሆነ ሰው በተገደለበት ይቀበራል ከተቻለ። አማ ለምሳሌ መንገድ ላይ ከሆነ አው ደግሞ ማይመች ቦታ ከሆነ የተቀበረው ላባስ መቅበራ ተወስዷል። ግን ሱናው አንድ አይሰገድባቸውም፣ ሁለተኛው አይከፈኑም፣ በሌላ ልብሳቸው ወልቆ አይከፈኑም። በል በተገደሉበት ልብስ በዛሳቸው ላይ ከላይ የምትደርበው የምትጨምረውን ጨምረ ብቻ ነው የምትከፈነው። ሌላኛው በተገደሉበት ቦታ እዛው ይቀበራሉ፣ እዛው ይቀበራሉ። ሐምዛን የመሳሰሉትን እዛው ቀበሩ ነው ሰለላሁ ዐለይሂ ወሰለም። ሰፊያ መገደሉን ስትሰማ ሁለት ቀሚስ ይዛ ሁለት ልብስ ይዛለት መጣች። ከፈን ሁለት ልብስ ነው፣ ሁለት ነሚራ የለም ሁለት እሱን ማግኝታለች። ይዛ ስትመጣ ሊከፍኑ ሲሄዱ ሐምዛ አጠገቡ ከአንሳር አንድ ሰው ወድቋል፣ የለው ምንም ነገር። ከዛ በኋላ ሁለቱንማ ብለው ከሁለቱ አንዱን ለሐምዛ ሊሰጡ አንዱን ለአንሳር። ከዛ በኋላ አንዱ የተሻለ ነበር፣ ሁለተኛው ዱን ነው። እንዴት ለሐምዛ የተሻለውን ሰጥተን ለዛ የተመረጠውን እንሰጣለን ብለው ቁርአ እጣ ጣሉና የተሻለ የወጣለትን ሰጡ። ይሄ ነበራቸው መወዳ ነው፣ መሐባ ነው፣ ለሕም الأخوة የወንድማማችነት ስጋ ነው። ይሄ ተከፍኖ በሁለት እንዴት ይሄ ብቻ ይቀራል ብሎ ተከፋፈለ። ከዛ በኋላ አንድ ጨርቅ ነው አይደርስም ነበር፣ ሰውነቱን አይሸፍንም። ጭንቅላቱ ላይ ሲደረግ እግሩ ይገለጣል፣ እግሩ ላይ ሲደረግ ጭንቅላቱ። ነብዩ ሰለላሁ ዐለይሂ ሲጠይቁ ሐምዛ፣ ሙስዓብ ብን ዑመይር እነዛን خلاص ከላይ ያለውን ሸፍኑና እግራቸው ላይ እስክር ከቅጠል አድርጎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የሚያሳየው ሰው የለበሰው ልብስ ከፈኑ እኮ አይደለም ስራው ነው ኢክራም ያደረገው ሰይድ ሹሃዳ። فስራው ያማረ ከሆነ አላህ Subhanahu Wa Ta'ala ከሱ የሆነ በረካን ያደርግለታል። قال أبو عمارة ويقال أبو يعلى حمزة بن طيب قال وصلى عليه رسول الله. إيش معنى وصلى؟ هل صلى عليه رسول الله قتل أحد؟ هل صلى عليهم؟ فمدثر لا صلاة فيموت ሰው ላይ የሚሰገደው ሰላት ቀትላ ኡሁድ ላይ አይሰገድ። طيب ሹሃዳዎች በአላህ መንገድ የተገደሉ ሹሃዳዎች ላይ ይሰገዳል አይሰገድም? አቡ እስማኤል አይሰገድም፣ አይሰገድም በምንም መልኩ ማለት ነው። ናም ጥሩ ጥሩ። እኔ ተፍሲል ነው ተንቢህ ላደርግ የፈለኩት ነገር ስላለ። طيب ሱና ነው አለመስገዱ።
እንጂ ቢሰግድ ችግር የለም። ጥሩ ጥሩ አብዱራህማን طيب احسنت። ሸሂድ ማይሰገድበት ሸሂድ المعركة ማዕረካ እዛ ላይ ተገደለች፣ ማዕረካ ላይ ሆኖ ተገደለ፣ ይሄ አይሰገድም። አማ የተፈለገው ቆሰለ ፈቆሰለና ከዛ ቤት መጥቶ ታሞ 2 ቀን 3 ቀን ሞተ፣ ይሄ ምን ይሆናል? ይሰገድበታል። ሌላው ደግሞ الشهيد في الآخرة አኺራ ላይ ሸሂድ የሚባሉ አሉ። ሸሂድ ነው ለምሳሌ ከባለቤቱ ሲከላከል፣ ከቤቱ ከገንዘቡ ሲከላከል የሞተ ሸሂድ፣ በሆድ case የሞተ ለምሳሌ ሸሂድ المبطون ሸሂድ፣ والمطعون በወረርሽኝ የሞተው ሸሂድ፣ فالغريق ሰምጦ የሚሞተው ሰምጦበት አው ሰምጦ ውሃ ላይ የሚሞተው ሸሂድ። በአሁን ጊዜ ያሉት ራሱ صاحب الهدم ፈርሶበት የሚሞተው ለምሳሌ በአደጋ በመኪና በአውሮፕላን የመሳሰሉ የሚሞቱት ሸሂድ ይሆናሉ ተብሎ ይከጀላል። ግን ሸሂድ ስለሆነ ሸሂድ ናቸውና አይሰገዱም አይባልም፣ ይሰገድባቸዋል። እነዚህ ሁሉም ይሰገድባቸዋል። አኺራ ላይ የሸሂድነት ፈድል ደረጃ አላቸው ነው፣ ፈድል ደረጃ አላቸው። ወኢላ ዱንያ ላይ ማይሰገድበት ሸሂድ المعركة ማዕረካው ላይ እዛው ተገደል እዛው እነዛ አይሰገድባቸው። ወኢላ ነብዩ ሰለላሁ ዐለይሂ ወሰለም ካየን ማለት ነው ሸዳድ ብን አውስ ሐዲስ ላይ ያ አዕራቢ ተሰደደ في سبيل الله ተሰደደው ነብዩ ሰለላሁ ዐለይሂ ወሰለም መጣ። ከዛ በኋላ ከመጣ በኋላ አዕራቢ ነው ተሰደደ፣ ግመሎቹን ይጠብቅ ነበር፣ ያግድ ነበር። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ገኒማ ተገኘና ያገኙት ኸይበር ላይ ላኩለት። ከዛ ምንድነው ሰሃቦች መጥተው ሲሰጡት ምንድነው ብሎ ጠየቀ። አይ ነብዩ ሰለላሁ ዐለይሂ ወሰለም ልከውልህ ነው ይሄን። فقال ما لهذا اسلمت ተነስቶ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄደና ما هذا ይሄ ምንድነው ብሎ ሲላቸው ይሄ ድርሻህ ነው ከተገኘው የተሰጠህ ነው። فقال يا رسول الله انا ما بايعت على هذا انما بايعت على ان يدخل السهم من ها هنا ويخرج من ها هنا وادخل الجنة። እኔ እኮ የሰለምኩት እንዲህ አይደለም፣ በዚህ ቀስት ገብቶ በዚህ ወጥቶ ጀነት ልገባ እኮ ነው። فقال النبي صلى الله عليه وسلم إن تصدق الله يصدقك አሉት። ነብዩ ሰለላሁ ዐለይሂ ወሰለም እውነተኛ ከሆንክ አላህ እውነትህን ያረጋግጥልሃል አሉት። ከዛ ሄዶ በጎቹ ላይ ነበረ። فجاء سهم غرب ከሩቅ የተወረወረ ሳህም መጣና ባመላከተው መልኩ በዚህ ገብቶ በዚህ ወጣ ሞተ። ከዛ መጥቶ አሁ አሁ አሉ እሱ ራሱ ነው አሉ። አዎ ሲሰጣቸው ነብዩ ሰለላሁ ዐለይሂ ወሰለም ያዙት በእጃቸው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አስቀደሙት። ሰደቀ አላህ ፈሰደቀ እውነት ብሎ በእውነት ንያ ተነሳ፣ አላህ አረጋገጠለት፣ ሳድቅነቱን አረጋገጠለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አስቀደሙ፣ ሰገዱበት፣ ዱዓ አረጉ። فقال اللهم إن عبدك هذا خرج مهاجرا في سبيلك فقتل فأنا شهيد على ذلك አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ባሪያህ በአንተ መንገድ ተሰዶ ወጣ፣ ተገሏል በአንተ መንገድ፣ እኔ መስካሪ ነኝ አሉ። ሻሂድ ሰገዱበት አልሰገዱበትም? ሰግደውበታል። في سبيل الله ነው ሸሂድ ብለው መስክረውለታል። ግን ለምንድን ነው የሰገዱበት? ለምንድን ነው የሰገዱበት? فنعم ምክንያቱም ማዕረካ ላይ አይደለም የተገደለው፣ ተወርዋሪ አው في سبيل الله ሁሉም في سبيل الله ወጥቶ አንድ ሰው ኸይር ነገር ላይ ሆኖ የሞተው في سبيل الله ነው። ግን ይሄ ሁክም ያለው ግን ማዕረካ ላይ ፍልሚያ ላይ የሞተው ነው። نعم قال وأبناؤه يعلى وعمارة ማሻአላህ እነዚህ ሁለቱ قال وأبناؤه يعلى وعمارة ሁለቱ ያዕላና ዑማራ የማን ናቸው? لخولة بنت قيس الأنصارية النجارية لا عقب له ما معنى لا عقب له? ዝርያ የለም። እንዴት ዝርያ? አሁን ስንት ልጅ ጠቀስን? አራት ልጅ። ከዛ ገና የልጅ ልጅ ራሱ አስቀምጠናል። እንዴት لا عقب له? አይ ተቋረጠ ማለት አልቀጠለም። لا عقب له የሚለው ቃል لا ولد له ከሚለው خاص ነው። ወለድ ማለት ቀጥታ ካልተወለደ፣ عقب ማለት ተወልዶለትም ካልቀጠለ። قال وقد كان እናታቸው ማነች? ኸውላ ቢንት ቀይስ አልአንሳሪያ ከአንሳር የነበረች። وقد كان لحمزة بنت ሐምዛ ልጅ ነበራት። فزوجها شداد بن الهاد الليثي። ማነች ያቺ ልጅ? ሴት ልጅ ማነች? ኡማማ ያቺ ማለት ነው። ለማን ዳራት ሸዳድ ብን አልሃድ الليثي የተባለው? ለሸዳድ ድሯት ነበር። وابنها عبد الله بن شداد المحدث ይሄ የታወቀ ሙሐዲስ ነው። አብዱላህ ብን ሸዳድ ቡኻሪና ሙስሊም ላይ ያልፋል። ያ ማዛ ያልፍብናል። እሱ